ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላው ቪዲዮ ወደ እናንተ መጥቻለሁኝ። በዛሬው ቪዲዮ የምንመለከተው ራስ ምታትን እንዴት ነው በቤት ውስጥ ማከም የሚቻለው የሚለውን ነገር እንመለከታለን። ብዙ ሰዎች ራስ ምታት መድኃኒት ያለ ሐኪም ትዕዛዝ እየወሰዱ ኩላሊታቸውን አደጋ ውስጥ እየጣሉ ነው ያሉት። የተለያዩ የሰውነት ክፍሎቻቸውን አደጋ ውስጥ እየጣሉ ነው ያሉት። እነዚህን ሰዎች ለመታደግ ሲባል እንዴት ነው በቤታችሁ ውስጥ ራስ ምታትን ማከም የምችሉት የሚለውን ነገር እንመለከታለን። ሌላ የምንመለከተው ነገር ምንድነው? ራስ ምታት የሚያስከትሉ ነገሮች ምንድን ናቸው? ራስ ምታት ሲኖር መቼ ነው ወደ ጤና ተቋም መሄድ የሚቻለው የሚለውን ነገር እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። በመጀመሪያ ደረጃ ራስ ምታትን የሚያስከትሉ ነገሮች ምንድን ናቸው የሚሉትን እንመልከት። ራስ ምታትን የሚያስከትሉ በጣም ብዙ ነገሮች ናቸው። ብዙ ህመሞች ራስ ምታትን ያስከትላሉ። ከነዚህም ውስጥ የተለያዩ ኢንፌክሽኖች፣ የሳምባ ኢንፌክሽን ሊሆን ይችላል፣ የ sinus infection ሊሆን ይችላል፣ የሽንት ቧንቧ ኢንፌክሽን ሊሆን ይችላል። የትኛውም አይነት ኢንፌክሽን ምንን ያስከትላል? ራስ ምታትን ያስከትላል። ሌሎችም ህመሞች ራስ ምታትን ያስከትላሉ። ሌላኛው ራስ ምታትን የሚያስከትለው dehydration የምንለው ወይም የፈሳሽ መጠን ከሰውነታችን በሚያንስበት ሰዓት ላይ ምን ይከሰታል? ራስ ምታት ይከሰታል። ሲጋራ የሚያጨሱ ሰዎች ጋር አጠገብ ላይ ሆነን በዛ ሰዓት ራስ ምታት ሊከሰት ይችላል። የተለያዩ ጫናዎች በሚኖሩበት ሰዓት ላይ ምን ይከሰታል? ራስ ምታት ይከሰታል። እነዚህ ምክንያቶቹ ናቸው። መፍትሄዎቹስ ምንድን ናቸው? ራስ ምታትን እንዴት አድርገን ነው በቤታችን ውስጥ ማከም የምንችለው የሚለውን ነገር እንመልከት። በመጀመሪያ የምታደርጉት ነገር ምንድን ነው? ውሃ በበቂ ሁኔታ መጠጣት ነው። አንድ ሰው በቀን ውስጥ ከ2 እስከ 8 ብርጭቆ ውሃ ጤናማ የሚባል ሰው መጠጣት መቻል አለበት። ነገር ግን ውሃ በበቂ ማትጠጡ ከሆነ ምን ይከሰታል? Dehydration የምንለው ወይም የፈሳሽ መጠን ሰውነት ውስጥ ማነስ ይከሰታል። በዚህ ሰዓት ምን ይከሰታል? ያ ሰው ራስ ምታት ይከሰትበታል። ከሰዎች ጋር ጥሩ ተግባቦት አይኖረውም። የሚሰራውን ነገር በስርዓቱ መስራት አይችልም። ከፍተኛ የሆነ ድካም ይከሰትበታል። ስለዚህ ምንድነው ማድረግ ያለበት? ይሄ ሰው ውሃ መጠጣት መቻል አለበት፣ ራስ ምታት በሚነሳበት ሰዓት ላይ ማለት ነው። ነገር ግን ራስ ምታትን ለማጥፋት ብላችሁ ውሃን ይተካልኛል፣ ውሃ ጠምቶኛል፣ በቃ አልኮል መጠጣት አለብኝ ብላችሁ የምታስቡ ከሆነ አልኮል በከፍተኛ ሁኔታ ከሰውነታችሁ ያለውን ፈሳሽ ያስወግዳል እንጂ ውሃን አይተካላችሁም። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? የውሃ መጠናቸው ከፍተኛ የሆኑ ምግቦችን ሊሆን ይችላል፣ ውሃን መጠቀም በጣም አስፈላጊ ነገር ነው ማለት ነው። ይህም በማድረግ ራስ ምታትን ማስወገድ ትችላላችሁ። ሁለተኛው መንገድ ምንድን ነው? Cold compression የምንለው ወይም በረዶ ወይም ቀዝቀዝ ያሉ ነገሮችን አንገት አካባቢ፣ ራስ አካባቢ ላይ መያዝ ነው። ይህም ለምንድን ነው? ጭንቅላታችን ላይ የተከሰተውን የደም ስሮች መወጠር መቀነስ እንችላለን። Inflammation ን መቀነስ እንችላለን። በዛ ምክንያት ምንን እናስወግዳለን? ራስ ምታትን እናስወግዳለን። ራስ ምታት እንደሚታወቀው primary headache እና secondary headache የምንላቸው አሉ። Primary headache የምንላቸው tension headache የምንለው፣ cluster headache፣ migraine headache የምንላቸው እነዚህ primary headache ኦች ናቸው። Secondary headache የምንላቸው ደግሞ secondary to በሆነ ነገር ምክንያት የመጡ፣ ለምሳሌ በ dehydration ወይም በውሃ ማጠር ምክንያት የመጣ፣ በአልኮል ምክንያት የመጣ ራስ ምታት፣ በ stress ምክንያት ወይም በጭንቀት ምክንያት የመጣ ራስ ምታት ሊሆን ይችላል። በህመም ምክንያት የመጣ ራስ ምታት ሊሆን ይችላል። እነዚህ ምክንያቶቹ ናቸው። አንድ ሰው የ migraine headache ካለበት cold compression ወይም በረዶን አንገቱ ላይ በማድረግ፣ ጭንቅላቱ ላይ በማድረግ ወይም ቀዝቃዛ ነገር አንገቱ ላይ ጭንቅላቱ ላይ በማድረግ ራስ ምታት ምን ማድረግ ይችላል? መቀነስ ይችላል ማለት ነው። ሶስተኛው tension headache፣ ለምሳሌ በመጨናነቅ ምክንያት የመጣ ራስ ምታት ከሆነ warm compression በማድረግ ወይም ለብ ባለ ውሃ ሰውነታችንን በመታጠብ፣ ለብ ያለ ውሃ ውስጥ ፎጣ ነክረን ያንን ጭንቅላታችን ላይ አንገታችን አካባቢ ላይ በመያዝ ምን ማድረግ እንችላለን? ራስ ምታትን ማስወገድ እንችላለን። ይህን ስታደርጉ መጠንቀቅ ያለባችሁ ነገር ምንድን ነው? ውሃው በጣም የሞቀ መሆን መቻል የለበትም። ለሰስ ያለ ውሃ ብቻ ነው የሚሆነው ማለት ነው። አራተኛው መንገድ ምንድን ነው? ኮፍያ አርጋችሁ ከሆነ ራስ ምታት ከተሰማችሁ ኮፍያውን ማውለቅ፣ ሻሽ አርጋችሁ ከሆነ ሻሹን ማስወገድ፣ ሌላ ባንዶች አርጋችሁ ከሆነ ጭንቅላታችሁ ላይ እነዛ ነገሮች ማስወገድ ነው። አንዳንድ ሰዎችን አይታችሁ ከሆነ ራስ ምታት ሲሰማቸው ጭንቅላታቸውን ወጥረው ያስሩታል። እሱ ራስ ምታትን ያባብሳል እንጂ ከራስ ምታታችሁ እንድትገላገሉ ወይም ከራስ ምታታችሁ እንድትፈወሱ አያረጋችሁ ማለት ነው። ስለዚህ ጭንቅላታችሁን የሚወጥሩ ነገሮችን ማስወገድ መቻል አለባችሁ ማለት ነው። አምስተኛው መንገድ ምንድን ነው? ብርሃንን መቀነስ ነው። ከስልካችሁ የሚወጣ ብርሃን ሊሆን ይችላል። ቢሮአችሁ ውስጥ በምትሰሩበት ሰዓት ላይ ያሉ ብርሃኖችን መቀነስ ነው። አንዳንድ ሰዎችን አይታችሁ ከሆነ ቢሮአቸው ውስጥ ጥሩ ብርሃን እየገባ ነገር ግን ምን ያደርጋሉ? ማብራት አብርተው ቁጭ ይላሉ። ስታጠፉባቸውም ደስ አይላቸው። ምንድነው? ይጨልመናል ብለው ነው የሚያስቡት። ነገር ግን ራስ ምታትን ያባብሳል። የስሜት መረጋጋት ውስጥ እንዳትሆኑ ስለሚያደርጋችሁ ያንን ነገር ማስወገድ በጣም አስፈላጊ ነገር ነው ማለት ነው። ስለዚህ ይህንን በማድረግ ምን ማድረግ ትችላላችሁ? ራስ ምታታችሁን ማስወገድ ትችላላችሁ ማለት ነው። ስድስተኛው ራስ ምታትን ማስወገድ የምችሉበት መንገድ ምንድን ነው? ተፈጥሯዊ ሻዮችን መጠጣት፣ ለምሳሌ የጅንጅብል ሻይ መጠጣት፣ የናና ሻይ መጠጣት፣ የካሙን ሻይ መጠጣት፣ እነዚህ ራስ ምታትን እንዲታገስ ያደርጋሉ ማለት ነው። ለምንድን ነው? Inflammation ን ስለሚቀንሱ፣ የተለያዩ ተግባራት ስላላቸው። የጅንጅብል ሻይም በይበልጥ ደግሞ ነፍሰ ጡር ሴቶች ይጠቀሙታል። እሱም ለምንድን ነው? ማቅለሽለሽ ሲኖራቸው፣ ወደ ላይ ማስታወክ ሲኖር የጅንጅብል ሻይን ይጠቀማሉ። በዚህም ያንን የማቅለሽለሽና የማስታወክ ሁኔታን ማስታገስ ይችላል።
ራስ ምታታችሁንም ይህንን የዝንጅብል ሻይ በመጠቀም ምን ማድረግ ትችላላችሁ? ማስታገስ ትችላላችሁ። ሰባተኛው ማድረግ የሚገባችሁ ነገር ምንድን ነው? ራስ ምታት ሲሰማችሁ exercise ማድረግ ወይም walk ማድረግ ሊሆን ይችላል። የተለያዩ እንቅስቃሴዎችን ማድረግ በጣም አስፈላጊ ነገር ነው። አንድ ሰው በቀን ውስጥ 30 ደቂቃ፣ በሳምንት 3 ቀን፣ በሳምንት በአጠቃላይ ደግሞ 150 ደቂቃዎችን ስፖርት ቢሰራ፣ እንቅስቃሴ ቢያደርግ በዚህ መንገድ ምን ማድረግ ትችላላችሁ? ራስ ምታታችሁን ማስታገስ ትችላላችሁ ማለት ነው። ስምንተኛው ራስ ምታታችሁ የተከሰተው ከምግብ በኋላ ከሆነ እነዛ ምግቦች ማስወገድ ራስ ምታት የሚያስከትሉባችሁ ከሆነ፣ ያንንም ነገር ለማስታገስ ደግሞ ምን ማድረግ ይጠበቅባችኋል? ለብ ያለ ውሃ በመጠጣት ምን ማድረግ ትችላላችሁ? ራስ ምታታችሁን ማስወገድ ትችላላችሁ። ዘጠነኛው ምንድን ነው? በቂ እንቅልፍ መተኛት ነው። ከልክ በላይ እንቅልፍ መተኛት ራስ ምታትን ያስከትላል። በጣም ዝቅተኛ ሰዓት መተኛት ምንን ያስከትላል? ራስ ምታት ያስከትላል። ስለዚህ ምንድነው ማድረግ ያለባችሁ? በቂ እንቅልፍ መተኛት መቻል አለባችሁ ማለት ነው። ራስ ምታትን ለማስወገድ ቡና መጠጣት ሊሆን ይችላል፣ ሻይ መጠጣት ሊሆን ይችላል። እነዚህን የካፊነት ይዘት ያላቸውን መጠጦች በምንጠጣበት ሰዓት ላይ ለምን ይጠቅመናል? ደም ስሮቻችን relax እንዲያደርጉ ያደርጋል። ይሄም ራስ ምታት እንዲቀንስ ያደርጋል ማለት ነው። አብዛኛው ሰው ደግሞ ይህንን ነገር ይጠቀመዋል። ራስ ምታት ሲሰማው ቡና ይጠጣል። ከዛ የራስ ምታቱ ይታገስለታል ማለት ነው። 11ኛው ነገር ምንድን ነው? አልኮልን ከነጭራሹ አለመጠቀም ወይም የሚጠጡትን የአልኮል መጠን መቀነስ ነው። አልኮልን በምጠጡበት ሰዓት ላይ ከፍተኛ መጠን ያለው ውሃ ከሰውነታችሁ እንዲወገድ ያደርጋል። ይሄም ለምንድን ነው? አልኮል የሚጠጡ ሰዎችን ተመልክታችሁ ከሆነ ቶሎ ቶሎ ሽንት ቤት ይሄዳሉ አይደል? ያ ለምንድን ነው? አልኮል የማሸናት ባህሪ ስላለው ነው። አንዳንድ ሰዎች ደግሞ በተሳሳተ አመለካከት አልኮልን ልጠጣ ራሴን አሞኛል፣ አልኮል ልጠጣ ውሃ ጠምቶኛል የሚሉ ሰዎች አሉ። ስለዚህ እነዚህ ነገሮች አግባብ አይደሉም። እነዚህ ማድረግ የለባችሁም ማለት ነው። እነዚህ ነገሮች በማድረግ ራስ ምታትን ማስወገድ ትችላላችሁ። ነገር ግን ልትገነዘቡ የሚገባው ነገር እነዚህ አሁን ከላይ የጠቀስኳቸው ነገሮች በሕክምና ተቋም የሚሰጡትን ሕክምናዎች አይተኩም። እነዚህንም ነገር አድርጋችሁ ራስ ምታቱ ማይቆም አይነት ከሆነ ምን ማድረግ መቻል አለባችሁ? ወደ ጤና ተቋም መሄድ መቻል አለባችሁ። ምክንያቱም ብዙ የጤና እክሎች መገለጫቸው ራስ ምታት ስለሆነ ራስ ምታታችሁን ባስታገሳችሁት ቁጥርና ህመማችሁን በደበቃችሁ ቁጥር የተለያዩ የጤና እክሎች ስለሚከሰቱባችሁ በተቻላችሁ አቅም ምን ማድረግ መቻል አለባችሁ? ወደ ሕክምና ተቋም ሄዳችሁ ሕክምና ማግኘት መቻል አለባችሁ ማለት ነው። በዛሬው ርዕሳችን ምን ተመልክተናል? ራስ ምታትን እንዴት አድርገን ነው ማስወገድ የምንችለው የሚለውን ነገር ተመልክተናል። መቼ ወደ ጤና ተቋም መሄድ አለባችሁ የሚለውንም ነገር ተመልክተናል። እዚህ ጋር አጽንኦት ሰጥቼ የምነግራችሁ ነገር ምንድን ነው? እነዚህ ነገሮች በማድረግ አንደኛ ሰውነታችሁ ላይ አላስፈላጊ በምታስገቡት መድኃኒት የምታመጡትን ጉዳት ማስወገድ ትችላላችሁ። ኩላሊታችሁንም ካላስፈላጊ ጉዳት መታደግ ትችላላችሁ ማለት ነው። ስለዚህ እነዚህ ነገሮች በማድረግ ጤናችሁን መጠበቅ ትችላላችሁ። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።